ሰላም ሰላም ውድ የአትሮንስ ሚዲያ ተከታታዮች እንደምን አላችሁ? ዛሬ ደግሞ የምናቀርብላችሁ እንደ እግዚአብሔር ፈቃድ ታሪክ ይሆናል። ይህ ታሪክ የቤተ ክርስቲያን ታሪክ ነው። ታሪኩም የተፈጸመው ከ600 ዓመት በፊት ነው። ይህም የሚሆነው ስለ ደቂቀ እስጢፋኖስ ነው። ደቂቀ እስጢፋኖሳውያን እነማን ናቸው? እንዲሁም ደግሞ ከአጼ ዘርዓ ያዕቆብ ጋር ያላቸውን ግንኙነት እናያለን። ደቂቀ እስጢፋኖስ ማለት ደቂቀ ማለት ልጆች ነው፣ ወይ ደግሞ የእስጢፋኖስ ልጆች ወይ የእስጢፋኖስ ተከታዮች እንደማለት ነው። እስጢፋኖስ የሚባል አንድ ሰው አንድ መነኩሴ ነበረ። እስጢፋኖስ በአሁኑ አጠራር በትግራይ ክልል ከአክሱም በስተምስራቅ በኩል የተወለደ ሰው ነበር። የቀድሞ ስሙ እስጢፋኖስ ሳይሆን አርጋ አንበሳ የሚባል ነበር። ይህ ግለሰብ ከአባቱ ከአቶ ኃይለ መስቀልና ከእናቱ ወይዘሮ ሳራ ተወለደ። እስጢፋኖስ በ19 ዓመቱ መነኮሰ። የቤተ ክርስቲያንን የተለያዩ መዝሙረ ዳዊትን እንዲሁም ሌሎችን ትምህርት ከተማረ በኋላ በ19 ዓመቱ መነኮሰ። በትምህርቱም ታታሪ ነበረ። በትጋቱም የተነሳ ምን ተባለ? እስጢፋኖስ ተባለ ማለት ነው። ስሙ ተቀየረ። በሽሬ ቆየጻ መንኩሶ መኖር ጀመረ። እርሱም በገዳሙ እያለ ለስዕልና ለመላእክት እንዲሁም ለንጉሥ፣ ለጻድቃን ወዘተ መስገድ አያስፈልግም የሚል ነበር። በአጼ ዘርዓ ያዕቆብም ብዙ ፍጅት በእርሱና እንዲሁም በተከታዮቹ ላይ ደርሶባቸዋል። መነኮሳቱም የተለያዩ መነኮሳት ማለት በአባ ሳሙኤል ቆየጻ በነበረበት ጊዜ መነኮሳቱ ጋር ሊስማማ አልቻለም። ምክንያቱም የእሱ አስተምህሮ ለየት ያለ ስለነበር ማለት ነው። መነኮሳቱም አንተ ማነህ የምትመጻደቅብን ብለው ከገዳም አስወጥተውታል። ይሁን እንጂ እርሱ ሌላ ገዳም መስርቷል። ደቂቀ እስጢፋኖሳውያን በአጭር ስማቸው ደቂቀ እስጢፋ ይባሉ ነበር። ደቂቀ እስጢፋኖሳውያን በዚህ ስማቸው እጅግ በጣም ይናደዱ ነበር። ይህም የሆነበት ምንድን ነው? ደቂቀ እስጢፋኖሳውያን የሚለውን ስም ያወጡላቸው አጼ ዘርዓ ያዕቆብ ናቸው ብለው ያምናሉ። ይኸውም ትርጉሙም በግብፅ ቋንቋ ደቂቀ እስጢፋ ማለት የሰይጣን ልጆች ማለት ነው ብለው ስለሚያምኑ ማለት ነው። በዚህም የተነሳ እጅግ በጣም ይበሳጩ ነበር። ይሁን እንጂ አንዳንዶች ደቂቀ እስጢፋ የሚለው ስም ደግሞ ለማሳጠር የሚጠቀሙበት ነው እንጂ ሰይጣን ከሚለው ጋር አይገናኝም ይላሉ። ደቂቀ እስጢፋኖሳውያንን አስመልክቶ የነሱን ገድላት የተረጎሙት ፕሮፌሰር ጌታቸው ኃይሌ ናቸው። ፕሮፌሰር ጌታቸው ኃይሌ በሕግ አምላክ የሚል መጽሐፍ ወይም ገድላትን ተርጉመዋል። እርሳቸውም የእነሱን ታሪክና እንዲሁም ደግሞ የአጼ ዘርዓ ያዕቆብን አስተሳሰብ እንደሚከተለው ይገልጹልናል።
በጣም የረቀቀ ሰው ነው። በጣም የታወቀ ሰው ነው። ሊቅ ነው። በዚያ ላይ ደግሞ በአካባቢው ካህናተ ደብተራ የሚባሉ አሉ። የካህናተ ደብተራ የሚባሉ ሊቃውንት ናቸው። እነሱን ሰብስቦ ከነሱ ጋር አብሮ ይሰራ ነበረ እና እነሱም ይረዳሉ፣ እሱም ይረዳል። እና በእንደዚህ ያለው ሁኔታ ሌላ ንጉስ እንደዚህ ያለ የለም። ሌሎቹ ነገስታት ትምህርትን ያበረታታሉ እንጂ ራሳቸው ገብተው አስተማሪና ጸሐፊ የሆኑ እንደሱ ያሉ አልተነሱም።
ደቂቀ እስጢፋኖስንም በዚሁ እናንሳ። የመጽሐፉን አድማስና ይዘት እንደው ከዚሁ ጋር ለጠቅ ብናደርገው ይስማማል ብዬ ስላሰብኩ ነው።
አዎ፣ ደቂቀ እስጢፋኖስ በዚያን ጊዜ የተነሱ ናቸው። በሱ ዘመን ሁለት ችግር ገጥሞት ነበረ በቤተ ክርስቲያን። አንደኛው ቅዳሜ መከበር አለባት። ከጥንት ጀምሮ ከመጽሐፍ ቅዱስ ጀምሮ በኋላም ደግሞ በጌታ ዘመን በኋላም ደግሞ በሐዋርያት ዘመን ቅዳሜ ተከብራለች እና በምን ምክንያት ነው የምትሻረው ብለው የተነሱ መነኮሳት ነበሩ። አባ ኤዎስጣቴዎስ የሚባል መነኩሴ በሱ መሪነት እንዲያውም ከቤተ ክርስቲያን ተለዩ። የራሳቸውን community አቋቋሙና ከቤተ ክርስቲያን ተለዩ ጨርሶ እና በጣም ሰጋ ዘርዓ ያዕቆብ፣ አገሪቷ ተከፈለች እኮ ብሎ ጳጳሶቹን ሰብስቦ አነጋገራቸው። ለምንድን ነው ቅዳሜን የማትከበረው? ለምንድን ነው በዚህ ምክንያት ቤተ ክርስቲያን የምትከፋፈለው? እነዚህ ሰዎች እኮ እውነታቸው ነው። ብሉይ ኪዳን ውስጥ ቅዳሜ ትከበር ይላል። ሲኖዶሱ ውስጥም ደግሞ ቅዳሜ ትከበር ይላል። በምን ምክንያት ነው ቅዳሜ የማትከበረው ብሎ ሁለቱን ጳጳሳት ገብርኤልና ሚካኤል የሚባሉትን በዘመኑ የነበሩትን ሁለቱን ጳጳሳት አስፈቅዶ ቅዳሜና እሁድ ቅዳሜ እንደ እሁድ እንድትከበር አድርጎ ተሰዎቹ ጋር ታረቀና አንድ ቤተ ክርስቲያን ሆኑ። ሁለተኛው ደግሞ ደቂቀ እስጢፋኖስ ናቸው። እነሱ ደግሞ ለስግደት ለአብ ወልድ መንፈስ ቅዱስ ለሶስቱ ብቻ ነው፣ ለእግዚአብሔር ብቻ ነው እንጂ ለማንም ለገብርኤል፣ ለሚካኤል፣ ለስዕል፣ ለማርያም ለምን ለምትሉት ነገር ሁሉ አይሆንም አሉ። እና እዚያ ላይ ቅድም እንዳነሳሁት ስግደትንና እጅ መንሳትን።
ለመሆኑ የደቂቀ እስጢፋኖሳውያን አስተሳሰብ ምን ነበር? ደቂቀ እስጢፋኖሳውያን አስተሳሰባቸው ለአብ ለወልድ እና ለመንፈስ ቅዱስ ካልሆነ በስተቀር ለቅድስት ማርያም፣ ለመስቀል እንዲሁም ለንጉሥ እጅ አንነሳም የሚል አስተምህሮች ነበሯቸው። የደቂቀ እስጢፋኖች መርሆች በአራት እንደሚከፈሉ ፕሮፌሰር ጌታቸው ኃይሌ ጽፈው እናገኛለን። ይህም መርሃቸው ምንድን ነው? አንደኛ ከሥላሴ በስተቀር ለሌላ አንሰግድም ይሉ ነበር። ሁለተኛ ክርስቲያናዊ ስነ ምግባርን አጥብቆ መከተል ይላል። ሶስተኛ ምንኩስና ሕይወትን አጥብቆ መከተል። አራተኛ ሁለቱንም ሰንበቶች ማክበር ይላል። የማይከተሉ እነዚህን መርሆች የማይከተሉትን ደግሞ መቃወም የሚል አስተሳሰብ ወይም አስተምህሮ ነበራቸው። አባ እስጢፋኖስ ምንም እንኳን ጥሩ መነኩሴ ወይ ጥሩ መናኝ ቢሆንም ገዳማውያኑ አጥብቆ ስለሚሞግት እና ስለሚተች ከቤተ ክርስቲያን አስተምህሮም ውጪ በመሆኑ በሌሎች መነኮሳት ዘንድ ተወግዟል። ስርዓት ይሽራል በማለትም ይከሱት ነበር። ለንጉሥ እጅ አይነሳም በሚልም የተለያዩ ውግዘቶች ደርሰውበታል ማለት ነው። እነዚህንና ሌሎች የመሳሰሉ ታሪኮችን እንድናቀርብላችሁ ሚዲያችን share፣ like እና subscribe ያድርጉ። መልካም ቀን።